ከ36 ሚሊዮን በላይ ዜጎች በስድስተኛው ሀገራዊ ምርጫ ለመሳተፍ የሚያስችላቸውን የምርጫ ካርድ መውሰዳቸውን የኢትዮጵያ ብሔራዊ ምርጫ ቦርድ ከሰሞኑ ማስታወቁ ይታወሳል። የተመዝጋቢዎች ቁጥር ይመዘገባል ተብሎ ከተገመተው 78.3% መሆኑም ነው የተገለጸው። ይህ የተመዝጋቢዎች ቁጥር የመራጮች ምዝገባ ቀን ግንቦት 6 ቀን ከመጠናቀቁ ከ2 ቀናት በፊት የተጠናቀረውን መረጃ የሚያሳይ ነው። በአጠቃላይ የመራጮች ምዝገባን በሚመለከት አሃዛዊ መረጃዎቹን ሊነግረን ባልደረባችን ሰለሞን አበጋዝ ስቱዲዮ ተገኝቷል። ከእሱ ጋር ቆይታ ይኖርናል። እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
መቀጠል ትችላለህ ሰለሞን።
አመሰግናለሁ አልጋነሽ። ስድስተኛው ሀገራዊ ምርጫ ለማካሄድ እንግዲህ የተለያዩ ተግባራቶች በስፋት ሲከናወኑ ቆይተዋል። ከነዚህ አበይት ተግባራቶች መካከል ደግሞ የመራጮች ምዝገባ ነው። የመራጮች ምዝገባ በዋነኝነት ከመጋቢት 16 ጀምሮ እስከ ሚያዝያ 15 ይጠናቀቃል ተብሎ የአንድ ወር ጊዜ ተሰጥቶት ነበር በጊዜው ሰሌዳ መሰረት። ይሁንና በተለያዩ ችግሮች ምክንያት ተራዝሞ ገሚሶቹ እስከ ሚያዝያ 29፣ አንዳንዶቹ ደግሞ ሁለት ክልሎች ማለት ነው አፋርና ሶማሌ ክልሎች እስከ ግንቦት 6 ድረስ እንዲሆን ተደርጎ ሲካሄድ የነበረ ነው። ነገር ግን በአጠቃላይ ግንቦት 6 ቀን ሁሉም ክልሎች ላይ እንዲደረግ እስከዛ እንዲጠናቀቅ ተደረገ። በአጠቃላይ ግን በዚያ በነበሩት ቆይታዎች ምን ናቸው በተለይ የተገኙት ግኝቶች፣ የመራጮች ቁጥር በክልሎችም በአጠቃላይ የሚለውን እንመለከታለን። እንግዲህ በዋነኝነት 674 የሚሆኑ የምርጫ ክልሎች አሉ። በስድስተኛው ሀገራዊ ምርጫ 50 ሺህ የሚጠጉ ደግሞ የምርጫ ጣቢያዎች አሉ። እስከ ግንቦት 4 ድረስ ያለው የኢትዮጵያ ብሔራዊ ምርጫ ቦርድ መረጃ እንደሚያመለክተው ደግሞ 46,088 የሚሆኑ የምርጫ ጣቢያዎች እየመዘገቡ መቆየታቸውን መረጃዎች ያመለክታሉ። በአጠቃላይ የተገመተውና የተመዘገቡት የሚለውን ደግሞ እሱን እንመልከት። በማዕከላዊ የስታቲስቲክስ ኤጀንሲ መረጃ መሰረት በማድረግ እንዲሁም ደግሞ ከነበሩት የምርጫ አምስቱን የምርጫ ጊዜያትንም መሰረት በማድረግ እቅዶች ነበሩ። 46.3 ሚሊዮን ሰዎች ይመዘገባሉ በስድስተኛው ሀገራዊ ምርጫ ተብሎ ነበር። ከነዚህ መካከል ግን እስከ ግንቦት 4 ድረስ ያለውን ስንመለከት 32.3 ሚሊዮን ሰዎች በመራጭነት ተመዝግበዋል ማለት እንችላለን። ከነዚህ መካከል ደግሞ እንግዲህ ይመዘገባሉ ተብሎ የተጠበቁት መካከል በንጽጽር ሲታይ 78.3 በመቶውን ይሸፍናሉ። 54% የሚሆኑት ወንዶች ሲሆኑ ከተመዝጋቢዎች እንደዚሁም 46% የሚሆኑ ደግሞ ሴቶች ናቸው። ክልሎችስ የሚለውን ደግሞ እንመልከት። በክልሎች ስንመለከት እንግዲህ ለዋቢነት ያክል 1.7 ሚሊዮን በላይ ሰዎች የተመዘገቡበት የአፋር ክልል ነው። በሶማሌ ክልል ከ3.9 ሚሊዮን በላይ እንዲሁም ደግሞ በኦሮሚያ ክልል ከ15.9 ሚሊዮን በላይ ሰዎች እስከ ግንቦት 4 ድረስ መመዝገባቸውን የኢትዮጵያ ብሔራዊ ምርጫ ቦርድ መረጃ ያመለክታል። 5.9 ሚሊዮን በላይ ሰዎች ደግሞ በአማራ ብሔራዊ ክልላዊ መንግስትም እንደዚሁ ተመዝግበዋል። ሌሎችም ክልሎች ስንመለከት በደቡብ 4.8 ሚሊዮን ሰዎች እንዲሁም በጋምቤላ ደግሞ ከ326 ሺህ በላይ ሰዎች ተመዝግበዋል። በአዲስ አበባ፣ በሲዳማና በድሬዳዋ ከተማ አስተዳደር ያለውን ደግሞ እንመልከት። በሲዳማ 1.5 ሚሊዮን በላይ ሰዎች ሲመዘገቡ በአዲስ አበባ ከተማ አስተዳደር ደግሞ ከ1.4 ሚሊዮን በላይ ሰዎች ተመዝግበዋል። በድሬዳዋ ከተማ አስተዳደር ደግሞ ከ177 ሺህ በላይ ሰዎች ተመዝግበዋል። ነገር ግን በ9 ክልሎችና በሁለት ከተማ አስተዳደሮች እንግዲህ በአጠቃላይ የመራጮች ምዝገባ ሲካሄድ ነበር። ያልተመዘገቡ ወይም ደግሞ የምርጫ ካርድ ያልወጣባቸው አካባቢዎች አሉ። እነሱን ስንመለከት በኦሮሚያ ክልል አራት የወለጋ ዞኖች አሉ። ምስራቅ ወለጋ፣ ምዕራብ ወለጋ፣ ቄለም ወለጋና ሆሮ ጉዱሩ ወለጋ ዞኖች ላይ የምርጫ ካርድ እየወጣ አይደለም። በተወሰኑ ምርጫ ክልሎች ላይ ተጀምሮ ነበር። ይሁንና በተለየ መንገድ እንግዲህ በእነዚህ አካባቢዎች ላይ ይደረጋል ተብሎ ነው የሚታሰበው። በአማራ ክልል ሰሜን ሸዋ ዞን አጣዬ፣ ማጀቴና ሸዋሮቢት እንዲሁም አርጎባ ልዩ ወረዳ ላይ እንዲሁም የምርጫ ካርድ እየወጣ አይደለም። በቤኒሻንጉል ጉሙዝ ክልል ደግሞ መተከልና ካማሺ ዞን ያሉ የምርጫ ክልሎች ላይ አሁንም በጸጥታ ችግር ምክንያት አልተካሄዱም። እንግዲህ የጊዜ ሰሌዳውን በመጨረሻ ስንመለከት በዋነኝነት ግንቦት 28 የአጠቃላይ የምርጫ ድምፅ መስጫ ቀን ተብሎ ነበር። የድሬዳዋና የአዲስ አበባ ከተማ አስተዳደሮች ምርጫ ደግሞ ድምፅ የሚሰጥበት ሰኔ 5 በሳምንቱ ነበር። ይሁንና በተለያዩ ችግሮች ምክንያትና በግንቦት 28 ማካሄድ እንደማይቻል የኢትዮጵያ ብሔራዊ ምርጫ ቦርድ ገልጿል። በ2 እስከ 3 ሳምንታት ይራዘማል ተብሎ ነው የሚጠበቀው። ይህንንም የብሔራዊ ምርጫ ቦርድ አስታውቋል። በተመሳሳይ ጊዜ የአዲስ አበባ፣ የድሬዳዋ ከተማ አስተዳደርና እንዲሁም በአጠቃላይ ምርጫው ድምጽ ይሰጥበታል ተብሏል። በመጨረሻ የምንመለከተው ግን በአምስቱ የምርጫ ጊዜያት ምን ያህል መራጮች ነበሩ? ለዋቢነት ሶስቱን እንጥቀስ። በ1987 የመጀመሪያው የምርጫ በተካሄደበት ጊዜ 21.3 ሚሊዮን ሰዎች ተመዝግበው ነበር። 1997 ሶስተኛው ሀገራዊ ምርጫ ላይ ደግሞ 27.3 ሚሊዮን በላይ ሰዎች ተመዝግበው ነበር። በ2007 በተደረገውና በአምስተኛው ሀገራዊ ምርጫ ደግሞ 36.8 ሚሊዮን ሰዎች ተመዝግበው ነበር። አሁን እስከ ግንቦት 4 ድረስ ባለው በ9 ክልሎችና በሁለቱ ከተማ አስተዳደሮች እንዲሁም ደግሞ የምርጫ ካርድ ያልወጣ አካባቢዎች አሉ፣ እነሱን ሳይጨምር ማለት ነው። አጠቃላይ መረጃዎች በቅርቡ ይፋ ይደረጋሉ ተብሏል። 36.2 ሚሊዮን ሰዎች ተመዝግበዋል። በቅርቡም የኢትዮጵያ ብሔራዊ ምርጫ ቦርድ ይፋ አደርጋለሁ ብሏል። የምርጫ ድምጽ የሚሰጥበትን እንዲሁም ደግሞ አጠቃላይ የመራጮችን ቁጥር ማለት ነው። አመሰግናለሁ አልጋነሽ።
አመሰግናለሁ ሰለሞን።